ፋሲካ ትባላለች። ፋሲካ ትባላለች። ሀጀራ መናኸሪያ መጥቼ ነው።
ሰላም የቸሩ ቲዩብ ቤተሰቦች፣ እንግዲህ ነፂ ጥያቄ መጥቷል። ነፂ ደግሞ ለሕክምና ሄዳለች። በአጋጣሚ ቸኩሏል። መናኸሪያ ያለ ነው።
ስለሆነ መኪናው
ይህ አይደለም። ይህ ግን የቆየ ቪዲዮ ነው። በዛሬ በዚች ቪዲዮ ላይ ግን ይዤላችሁ መጣሁት ከታች ያለውን comment አንብቡት፣ አንብቡት። እንደዚህ አይነት ጸያፍ፣ እንደዚህ አይነት ወራዳ የሆነች ልጅ አንብቡት። ምን እንደሚል ሰማችሁ? እኔ እንደዚህ አይነት ሰው ነኝ? አንቺ ዘይነባ፣ አላህ እሳት ያዝንብብሽ፣ እሳት እሳት ናትሽ ላይ ያዝንብብሽ። ስማም፣ አንቺ በጣም የምትገርሚ ሰው ነሽ። በጣም የምትገርሚ የምትገርሚ፣ ሰው ለማጣላት የማታደርጉ ስራችሁ ሁሉ ማጣላት የሆኑ ሰዎች አላችሁ። እኔ መቼ ነው እስቲ እኔ የተንቤን ወግዬ ስለ ፋሲካ የተናገርኩት? አንተ ሙስሊም ጠል የምትይኝ አንቺ አላህ ይጥላሽ። አንቺ እነዛ ነሽ፣ አላህ ከነመፈጠርሽ ይጥላሽ። በግድ በግድ ሰው ወንጀለኛ በግድ እንደዚህ አይነት ንግግር በዋትሳፕ እንደዚህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አንድ ነገር ማለት እፈልጋለሁ ስለ ፋሲካ እና ስለ የተንቢ። ሲጀመር ስለ ፋሲካ ሲወራ እንደሆነ በቃ በመርፌ ልክ እንደተወጋ ሰው የሚያንቀጠቅጣችሁ ሰዎች አላችሁ እና ፋሲካ ስለሰለመች አታጠፋም ማለት አይደለም። ገባችሁ? እኛም ሙስሊሞችም ክርስቲያኖችም ጥፋት አለብን፣ እናጠፋለን። በጥፋታችንም ደግሞ ካጠፋን አጥፍተሻል፣ አጥፍተሃል ሊባል ያኔ መብታችን ነው ማለት እንችላለን። ግን አንዳንዶቻችሁ ደግሞ ታበዙታላችሁ ማለት ነው። አሁን ቸሩ ስለ ፋሲካ አንድ ቀን የተናገረ ነገር የለም። ግን እናንተ በምን አይነት አይምሮ በምን አይነት አስተሳሰብ እንደምታስቡ አላቅም። እኔም በባለፈ ስለ ፋሲካ ተናግሬ አጥባችሁ አሰጣችሁኝ። ደግሞ እኔ ጣጣ የለኝም ብታጥቡኝም ብታሰጡኝም ማለት ነው። እና እኔ እውነት ከመናገር እኔ ወደኋላ አላልኩም። ደግሞ ውሸትን አይደለም ያወራሁት ያለሁት ማለት ነው። ለራሴ የመሰለኝን ነገር ነው ያወራሁት። ሲጀመር የተንቢና ፋሲካ አልተጣሉም። እነሱ ከካሜራ ጀርባ ሌላ ናቸው። ስለዚህ አይጣሉም፣ አልተጣሉም። እና አውቀው እኛን እንትን እያሉ ነው፣ አውቀው እየሸቀሉ ነው ያሉት ማለት ነው እንጂ አይጣሉም፣ በፍጹም አይጣሉም። አውቀው ነው። ሌላ ደግሞ ቸሩ አንድም ቀን ስለ ሃይማኖት ስለ ዘር ተነካክቶም አያውቅም። ስለ ሃይማኖት ቢነካካማ ባለፈ ምን ሲል ነበረ? ሙስሊሞችን መስጂድ እንስራ፣ ክርስቲያኖችን እንትን እያለ ቤተ ክርስቲያን እንስራ እያለ መቼም ማታዳምጡ ሰዎች ትመስሉኛላችሁ፣ ለስድብ የምትቾክሉት ማለት ነው። እና በጣም ቸሩ እንደዛ አይነት ሰው ነው። በጣም መልካም ሰው ነው። ለሙስሊምም ለክርስቲያንም አንድ አስተሳሰብ ያለው ሰው ነው እና ልዩነት የለበትም እሱ ጋር ማለት ነው። እና ስለ ፋሲካም ደግሞ አላወራም። ደግሞ አንዳንዶቻችሁ ዝም ብላችሁ የምትዘሉት ነገር አለ። ገባችሁ? ያልመሰላችሁ ነገር። እኔ ፋሲካ ጋር ሄጄ አንድ comment ከጻፍኩኝ ሂጂ ጥፊ፣ አንቺ ምን አግብቶሽ ነው አንቺ ምናምን ምናምን ነገር ብላችሁ ትሳደባላችሁ ማለት ነው። እንዴ ሰው የመሰለውን አይጽፍም። እኔ በነገራችን ላይ እኔ ስድብ ስለማልወድ መልሼ አልሰድባችሁም። ገባችሁ? ወይም comment ኣችሁ ደልታለሁ ወይም ጸጥላችኋለሁ ማለት ነው። ጽፌ ግን እወጣለሁ። ስለዚህ እነሱ ሁለታቸው አልተጣሉም። ገባችሁ? ዝም ብላችሁ ሰውን ሳይወድ በብሔር በሃይማኖት በመጥፎ መንገድ አትውሰዱ። ገባችሁ? ዘረኛ ያልሆነ ሰው ዘረኛ አታድርጎ፣ ከሃይማኖት ንክኪ የሌለው ሰው ደግሞ እንዲነካ በሃይማኖት ጉዳይ እንዲያወራ አገፋፉት ያኔ ማለት ነው። እና በጣም ያስጠላል። እና ይሄ ቸሩን text ን በጣም ያስጠላል። እና አንዳንድ ሙስሊሞች ዝም ብላችሁ አትሳደቡ። ሌላ ደግሞ ማለት የምፈልገው ማለት ነው፣ በተለይ ከስደት ላይ ሆናችሁ 1000 ዩቱብ ከፍታችሁ 1000 2000 ካላችሁ አገር ሄጄ ትልቅ YouTuber ኦች ጋር ሄጄ እሰራለሁ ቻናሌ ላሳድጋለሁ ብላችሁ የምታስቡ ሰዎች ደግሞ ግርም ትሉኛላችሁ። ለምን መሰላችሁ? እነሱ እነሱን የበላይነት እናንተ ደግሞ የበታች አድርገው ነው ያዩት ያሉት ማለት ነው። ስለዚህ የእነሱ ቂጥ ቂጥ ምን ይወስዳችኋል? እናንተ ጥሩ ነገር ከሰራችሁ ሰው አያይላችሁም? ያይላችኋል እኮ ታገኛላችሁ። ስለዚህ ትልልቆቹ ጋር አትሄዱ። እነሱ እኮ የእናንተን ቻናል አያሳድጉም። እያየን እኮ ነው ሰሞኑን አንዴ ፋሲካ ጋር ምንድን ነው እነሱ እኮ ጥሩ ፊት ራሱ እኮ አይሰጧችሁም። እውነት እኮ ነው። በቃ አለ አይደለ? በቃ እነሱ የበላይ ናቸው። በቃ ማቅራራት ምናምን ነገር ኮስተር ነው ይህ ምን አመጣው? ይሄን ያክል ለምን እንዴ? Share ከፈለጋችሁ በቃ share ያደርግ፣ ደስ ያለው ሰው ያንን ቪዲዮ share ያደርግላችኋል። ምንም ችግር የለውም። ግን እነሱን ትልልቅ YouTuber ይሄ ፋሲካ ነው ይሄ የተንቢ ምናምን ነገር ወደ እነሱ ጋር ባትሄዱ ይሻላችኋል። እናንተ እርስ በራሳችሁ እናንተ ብታድጉ ይሻላችኋል። እነሱ አያሳድጉም። እነሱ ደግሞ በቃ ያንተ ለምሳሌ እኔን አጠገባቸው ሄጄ ወይ ቪዲዮ ብሰራ ወይም share ቢያደርጉልኝ የእነሱን ተመልካች ሁሉም ወደ እኔ ጋር የሚመጣ ይመስላቸዋል። ዩቱብ የሚከፍለውን ብር ደግሞ ከእነሱ ደሞዝ ቆርጦ ለእናንተ የሚከፍል ይመስላቸዋል። በጣም ቅንቅን ነገር ናቸው እና ወደ እነሱ ጋር እነሱ ብቻ ትልልቅ YouTuber የተባለችው በጠቅላላ ማለት ነው በጣም ከንቱ ናቸው እናንተ ማለት ነው። ስለዚህ ትንንሾቹ በራሳችሁ እደጉ። አንድ ጓደኛችሁ ካገኛችሁ share አድርጉላት፣ እሷም ደግሞ ለእናንተም share ታደርግላችሁ። እንደዛ እያላችሁ ማለት ትችላላችሁ። የግድ የትልቅ YouTuber ቤት ሄዶ ጠፍጠፍ ጠፍጠፍ በማለት ደግሞ view ይገኛል ወይም subscribe ይገኛል ማለት አይደለም። ለምን እነሱ የሚያዩት በቃ ራሳቸው በቃ ልክ እንደ ሀብታም ምናምን ነገር ማቅራራት ነው፣ መላላጥ ነው። ይህ አመጣው። እኔ እኮ አይቻለሁ፣ ቀምሼዋለሁ። ከዚህ በፊት እኔ በ share በቃ share ሲደረግ ያን ሰው የሚመለከተውን ሰው ሁሉ ወደ እኔ ጋር እየመጣ የሚመለከተኝ ይመስለኝ ነበረ፣ ግን አይደለም። የዛን ሰዓት ደግሞ እኔ ዩቱብ እንደከፈትኩ ነበረ። ገባችሁ? ዩቱብ በባለፈ ተናግሬያለሁ። ዩቱብ ልክ እንደከፈትኩ አሁን ልድገምላችሁ። እኔ እስከ መቼ ድረስ ማለት ነው ከልቤ የማይጠፋ የተንቢ ያደረገችኝን ማለት ነው። ሰው share ከተደረገለት ያን ሰው ተመልካች ሁሉ ወደ እኔ ጋር የሚመጣ ይመስለኝ ነበረ የዛን ሰዓት ማለት ነው። ምንም አላውቅም ነበረ። ገባችሁ አይደል እንዴ? ከዛ ሲነገረኝ ነው አሁን አሁን ነው የማውቀው። እና share አደርግልሻለሁ፣ ይሄን ያክል የበላ share አደርጋለሁ። እኔ ደግሞ ሞኟ ያንን ሁሉ 9 ቃሪያ ማለት እስኪ አስቡት፣ 9 ቃሪያ ወላሂ ያቃጥለኝ። እና ምንድነው አንዳንዶቻችሁ ቃሪያ ወይም ይሄን ያክል ቢና share አደርግልሻለሁ፣ ይሄን ያክል እንዲህ አድርጊና share አደርግልሻለሁ የሚባል ነገር አትመኑ። በእኔ ተቀጡ ማለት ነው። እኔ 9 ቃሪያ በልቼ ሳልሞት ሳምንት ታምሜ እያስታወከኝ ሆስፒታል ከሆስፒታል እየሄድኩኝ ይሄ እስከ ዛሬ ድረስ የጨጓራ በሽተኛ ሆኜ ቀርቻለሁ ማለት ነው። ማባለኝ የተንቢ እና ዋሽቼ እኮ አይደለም፣ ብይ ብላኝ ነው ሸርትልሻለሁ ብላኝ። እኔ ሞኝነት እንደው ቪዲዮ ሰርቼ የዛ ሰዓትማ ያው እሷ share ካደረገችልኝ የእሷን ተከታታይ እንዳለ ወደ እኔ ጋር የሚመጡ እየመሰለኝ ነው። ሞኝነት ማለት ነው። እና ብችል እንደውም ይህንን ቪዲዮ ብታዩኝ ደስ ይለኛል። መቼም ትረሳኛለች ብላችሁ አትረሳኝም፣ አትረሳም። ያን ሁሉ አድርጌ በአሁኑ ሰዓት ቃሪያ ሳይ ሚጥሚጣ ነገር ሳይ ጨጓራዬን የሚያመኝ ወላሂ ነው፣ እውነቴን ነው። እሷ ራሷ ሳያት ማለት ነው የሆነ በቃ ፊቴ በቃ ልክ እንደ ሰዓት ነው የሚሆነው። ግን መቼም ምን ታደርጉታላችሁ? አንዴ አድርጌዋለሁ፣ አደረኩት። ግን እኮ ያናደደችኝ አዎ እውነትሽን ነው አስቀሽኝ፣ ለአሁን ነው share ማደርግልሽ አደርግልሻለሁ ብላኝ በዛው በጣም እኔ ደግሞ ተናድጄ ገብቼ ደግሞ ያንን የሰራሁትን ቪዲዮ ደለትኩት ማለት ነው። እና በቃ በጣም ነው የሚያመኝ። አሁን ራሱ ቃሪያ ሳይ የሚያቃጥል ነገር ሳይ እሷን ሳይ በቃ ፊቴ ልክ እንደ እሳት ነው የሚቃጠለው። እውነቴ ወላሂ ላዝም እውነቴ ነው፣ ውሸቴን አይደለም። እና በእንደዚህ አይነት ነገር ምናልባት ሌሎቻችሁም ለ share ብላችሁ የምታደርጉት ወይ በቃሪያ ነክ ነገር እና ባትበሉ አሪፍ ነው። በእኔ ትምህርት የሆናችሁ እና አዛን እያለ ነበር፣ ለዛ ነው ያቆምኩት። ምን ነበረ ስለዚህ ማለት ነው በባለፈ share አድርጉልኝ ብድር በብድር share አደርግላችኋለሁ ምናምን ነገር ብላ ነበር እና እስኪ እኔ ዝም ብዬ share ላድርግ ብዬ share አደረግኩት። ከዛ በኋላ ደግሞ ትዝ ሲለኝ ስለ ቃሪያ ምናምን ነገር ሳስብ ገብቼ ያንን share ደለትኩት ማለት ነው። ለካ share ያደረግኩትን እዛ ስሜ ላይ እዛ ቀርተዋል ማለት ነው። ያኔ share ሰው ካደረገላችሁ ይመጣላችሁ የለ እዛ ቀርቶ ፖስታለች። ከፖስታችሁ ሳምንት አይሆንም እንደ ይሆናል እኮ ታዲያ እስከ ዛሬ የማንን share አደረገች? በነገራችን ላይ እኔ አንስቼዋለሁ። ይሄ ልማዱ አሁንም አለ። ገባችሁ? እናንተን እኛን እየሸወደች እሷ ደግሞ በቃ አንድ አይደለን እንጃ ብቻ። አሁን የምትሸርተው ማንን ነው? ለትልልቅ ትልልቆቹ ነው የሸረተችው ያላችሁ። እስካሁን ድረስ የአንድ ሴት የዛን ቀን ከሸረተች ሸርታ አታውቅም። አንድ ሰው ሸርቶላችሁ 5 ወይም 10 view ቢኖረው ማለት ነው የነገ ቀን ደግሞ ያንን 5 10 ወይም 5,000 view Subscribe አደረጋችሁ ማለት አይደለም፣ ተመለከቱትን ነው። ቀጣይ ደግሞ ገብቼ ደግሞ ቪዲዮ ለቃለሁ፣ ይሄን ያክል ሰው ያይልኛል ብላችሁ ከሆነ አትሸወዱ። እኔ በፊት እንደዛ ነበረ የሚመስለኝ ማለት ነው። እና አታደርግም። እና ምንድን ነው ማለት የምፈልገው፣ በቃ ትልቅ YouTuber share አድርጎልኝ አድጋለው፣ ከነሱ ሄጄ ቪዲዮ ሰርቼ አድጋለሁ አውቃለሁኝ። ከነሱ ጋር ሄዳችሁ ቪዲዮ እንትናችሁ ቻናላችሁ ሊያድግ ይችላል። ነገር ግን ማለት ነው ያን ያክል ነው የሚላላጡት ማለት ነው። አጠገባቸው ስትቀርቡ ማለት ነው በቃ አለ አይደለ በቃ መጎተት ልክ እንደ ማስቲካ ልሽ ይሄን ያክል እነሱ ለምንድን ነው በቃ እናንተን እንድታድጉ አይፈልጉም። የእነሱን ብር ዩቱብ የእነሱን ደሞዝ የሚከፍሉ ይመስላቸዋል። የእነሱን ተከታታይ እንዳለ ወደ እናንተ ጋር የመጣ ይመስላቸዋል። ስለዚህ ማለት ነው እናንተ በራሳችሁ ብታድጉ፣ በራሳችሁ ስራ በራሳችሁ ብታድጉ አሪፍ ነው ምለው ማለት ነው። በቃ እናንተ አድጋችሁ የእነሱን ስራ የምትወስዱባቸው በቃ እንደዛ አይነት ነገር እንደዛ አይነት አይምሮ ነው ያላቸው እነሱ። እንደዛ ባይሆንማ ሁላችንም እርስ በእርሳችን ብንደጋገፍ፣ አንዷ አድጋ እኔም ብታሳድገኝ እንደዚህ ቢሆን እኮ እኛ ሀገራችንም ችግር ላይ ባልወደቀች እኛም ደግሞ ችግር ላይ ባልወደቅን ነበር ማለት ነው። ሁላችንም ከፍ እንል ነበረ። ግን ምንድነው ምቀኝነት ስላለ ነው። ምቀኝነት ነው የእኛ ሰው የሚጎዳው ምቀኝነት ነው። ስለዚህ በቃ በራሳችሁ እደጉ፣ በራሳችሁ ስሩ። ብዙ ነገሮች የሚሰሩ ነገር አሉ። በተለይ እኔ እንደምላችሁ ቲክቶክ ካላችሁ ቲክቶክ ከፍታችሁ በቲክቶክ ብዙ ነገሮች ማስተማር ትችላላችሁ። የምታውቁትን ነገር የምትሰሩትን ምግብ ከሆነ ደግሞ ቀልጠፍ አድርጋችሁ ወስዳችሁ ደግሞ ዩቲዩብ ላይ አሳይታችሁ በቲክቶክ ላይ አሳይታችሁ እነሱ ደግሞ መጥተው subscribe ሳይፈልጉ በራሳቸው ጊዜ ማለት ነው ቲክቶካችሁ ይከፍቱና profile ኣችሁ ስር ነው የሚመለከቱት። ዩቲዩብ ላይ ምን ሰራች ምን አለ እያሉ ዩቲዩባቸው ላይ ይገባሉ። እነሱ ሳትፈልጉ አድርጉኝ ሳትሏቸው እነሱ ራሳቸው subscribe ያደርጋሉ ማለት ነው። እና ምንድነው ራሳችሁ ፈጥራችሁ ብትሰሩ ደስ ይለኛል። ወደ እነሱ ጋር ሄዳችሁ ጠፍጠፍ ባትሉ እኔ በጣም ደስ ይለኛል። ለምን እኔ በቃ በፊታቸው ስለተረዳሁ ነው። ፊታቸው ለትንንሽ YouTuber ያላቸውን አመለካከት በጣም ያስጠላል። በጣም። እና በቃ ይህንን ነው ልላችሁ የምፈልገው። ሌላ በቃ ምን ልበላችሁ፣ እኔ በጣም በእነሱ እኔ በጣም ስለደበረኝ ነው። ሰሞኑን አይቻቸዋለሁ ከማን ምን እንደሰሩ፣ ማን ማን እንደ ቤታቸው እንደሄደ፣ እንዴት እንደሆኑ አመለካከታቸው፣ ሁሉ ነገራቸውን ያንብቤዋለሁ ፊታቸውን ማለት ነው። ሁላቸውንም በተለይ ፋሲካና የተንቢ ማለት ነው። ስለዚህ በቃ ራሳችሁ ደግሞ ስሩ፣ ቲክቶክ ክፈቱ። ቲክቶክ በጣም አሪፍ ነው። እውነት እኮ ነው። ወታችሁ ዝለሉ አይደልኩም። ቲክቶክ ላይ የሚዘሉ ምናምን አለ፣ መዝለል አይደለም ቲክቶክ ብዙ የምትሰሩበት ስራ አለ እና በዩቲዩብ የምትሰሩትን ግማሹን እዛ እየወሰዳችሁ መስራት ትችላላችሁ። እዛ ላይ ደግሞ ማደግ ትችላላችሁ። ስለዚህ እነሱ ጋር ባትሄዱ እኔ ደስ ይለኛል ማለት ነው። እና በቃ እኔ የተንቢን እንድረሳ ትፈልጋለሁኝ ላላስታውሳት ምናምን ወላሂ እኔ ጨጓራኝ ባመመኝ ሰዓት ደግሞ አስታውሳታለሁ። ሳያት ራሱ ያቃጥለኛል። ግን በምትሰራው ስራ ደስተኛ ስለሆንኩኝ እከታተላታለሁ የምታደርገውን ነገር እና ማለት ነው። ብዙ አውርቻለሁ፣ ይበቃኛል። እንዳልኳችሁ እንደዛ አድርጋችሁ እደጉ፣ ወደ እነሱ ጋር እንዳትሄዱ ሰምታችኋል። ሌላ ነገር ደግሞ ማለት ነው ስለ አንዳንዶቹ YouTuber ሲነሳ ደግሞ ቁንጭጭጭ የምትሉ ሰዎች እኔ የመሰለኝን ስለተናገርኩኝ እየገባችሁ መሳደብ ምናምን ነገር አያስፈልግም። ከወደዳችሁ like ታደርጋላችሁ፣ ካልፈለጋችሁ dislike አድርጋችሁ መውጣት ትችላላችሁ። እኔ dislike ደግሞ እኔ ጣጣ የለኝም። ስለዚህ ማለት ነው እንግዲህ ሁላችሁም በርቱ፣ ስሩ፣ ከነሱ የበለጠ ከፍ እንድትሉ ጥረት አድርጉ ማለት ነው። እነሱን ቂጥ ቂጥ መሄዱን ተውት። በቃ ይህንን ማለት የምፈልገው እወዳችኋለሁ፣ አከብራችኋለሁ ሁላችሁን ማለት ነው። እኔ የተንቢ ጥላቻ ስላለብኝ አይደለም። የተንቢ በጣም ጀግና ናት፣ በጣም ጎበዝ ናት። በስራዋን አደንቃታለሁ፣ በስራዋን እወዳታለሁኝ፣ አከብራታለሁኝ። ግን ማለት ነው ያደረገችኝን ነገር ትዝ ሲለኝ ነው። ሰሞኑን ደግሞ ስላየኋት ነው። እሷና ፋሲካ ማን ላይ ፊት እንዳነሱ ማን ላይ እንዴት እንደሆኑ እኔ ስላየኋቸው ነው ይህንን የተናገርኩት፣ በጣም ስለተናደድኩኝ ማለት ነው። እና የራሴም ደግሞ የደረሰብኝን ሳስታውስ ነው እንግዲህ ይሄንን ነገር ልል የቻልኩት ማለት ነው። ስለዚህ በቃ ሁላችሁም ባላችሁ አቅም በምትችሉት አክል ራሳችሁ ስሩ፣ እደጉ። ስለነሱ መጥፎ ነገር ከተናገሩ ምንም በእነሱ ሸቀሉ፣ ስሩባቸው። ምንም የሚመጣ ነገር የለም።
ስለዚህ ማለት ነው ለምን ተናገርሽ በእሷ እየሰራሽ ምናምን አይደለም ወይ ምናምን ልትሉኝ ትችላላችሁ። እኔ እሰራለሁ ድንብና አድርጌ ግን share አድርጊልኝ ሸረችልኝ መድሪ ምናምን ነገር አልልም። ወደ እሷ ቤት እየሄድኩኝ ደግሞ እንደጠፋ አይደለም። ለምን ይህን ያክል ክብሬን እኮ መጠበቅ እፈልጋለሁ። እና ማንንም ቤት ሄጄ ተዘርግቼ ማንንም ቤት ሄጄ ደግሞ share subscribe ብዬ እነሱ ጋር አልለማመጥም። ትንሽ ይለጠጡብኛል አሉ። አንዳንድም ጥሩ ጥሩዎችም አሉ። ስማቸው መጥቀስ አልፈልግም እንዳያድጉ ማለት ነው። እነሱ እኮ ስም እኮ አይጠቅሱም እኮ። ለምሳሌ እኔ ገብቼ comment ብጽፍ ኤካሌ እንዲህ አለችኝ እኮ አይሉም። ገባችሁ? ድብቅ አደርጉን እንዲህ ተባልኩኝ እንዲህ ተባልኩኝ ነው የሚሉት ማለት ነው። ስለዚህ እኔም ደግሞ ትልቅ YouTuber ስለሆንኩኝ ማደግ ሊያድጉ ስለማልፈልግ ስማቸው መጥቀስ አልፈልግም ማለት ነው። እኔ እነሱን ስራ እየሰራው ነው ያለሁት የፈጣሪ። ስለዚህ በጣም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም ያድርግልን። ሁላችሁም ለአላህ ብዬ ውድድ አደርጋችኋለሁ። የምትጠሉኝም የምትወዱኝም ሁላችሁንም ወዳችኋለሁኝ። Bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ።